لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. ዛሬው ኢንሻአላህ ደርሳችን في سورة الإنسان፣ ሱረት አልኢንሳን ላይ ይሆናል። ሱረቱ الإنسان وهي مكية وقيل إنها مدنية، والجمهور كما قاله القرطبي ጅምሁሮቹ መደንይ ናት ይላሉ። እብኑ ዓባስ ومن معه መኪይ ነው ይህ ሱራ ይላሉ። نعم እንግዲህ وقيل هناك قول ثالث أنها مكية ومدنية، بمعنى جزءها مكية وجزءها مدنية። የተወሰነው አካሉ በመካ ከወረዱ ነው፣ የተወሰነው አካሉ ደግሞ መዲና ከወረደ ነው ይላሉ። المهم እንደምናውቀው بين يدي السورة ሱራው ፊት ለፊት ላይ ከሚባሉ ነገሮች አንድ ሁለቱን ለማለት ያክል في صحيح مسلم عن ابن عباس أن رسول الله صلى الله عليه وسلم كان يقرأ في صلاة الصبح يوم الجمعة. رسول صلى الله عليه وسلم يوم الجمعة صلاة الصبح ላይ ألف لام ميم تنزيل أي سجدة ሰጅዳን እንደሚቀሩና በመጀመሪያው ረካ በሁለተኛው ረካ ደግሞ هل أتى على الإنسان እንደሚቀሩ ሰሂህ ሐዲስ መጥቷል። يعني من السنة ነው። يوم الجمعة የመጀመሪያው ረካ ላይ ሱብሂ ላይ ሰጅዳን ቀርቶ ሁለተኛው ረካ ላይ ኢንሳንን መቅራት من السنة። ይሄ አንዱ ሲሆን እንግዲህ ስለምንድን ነው የሚያወራው ሱራው በብዛት ቢባል ብዙ ምክር እንወስዳለን ከሱራው። ዋናውን ለመጥቀስ ያክል እንደምናውቀው የሚጀምረው في بداية خلق الإنسان በሰው ልጅ አፈጣጠር ጅማሮ ላይ እንግዲህ በጣም አስደናቂ የሆነ ነገር ይነግረናል አላህ Subhanahu Wa Ta'ala። የሰው ልጅ ከምንድን ነው የፈጠረው? ትላንት ምን ነበር የሰው ልጅ? سواء كان آدما أم جنس الإنسان የሰው ልጅ ሲባል አደምንም ይሁን እንዲሁም ደግሞ ጂንሱንም ይሁን ይሄ የሰው ልጅ የሚባለውን እከሌ እከሌ ሳይባል ማለት ነው። ምን ነበር ትላንት ምን ነበረ? ዛሬ ደግሞ ምን አይነት ሰው ሆኗል? ያንን ማስታወሱ ለብዙ ነገር ይጠቅመዋል የሰው ልጅ። ከዚህ ይጀምርና አላህ ሱረት አልኢንሳን በብዛት የሚታወቀው في خبر الجنة የጀነትን ኸበር በማውራት ነው። ጀነት ውስጥ የተቀመጡ ነገሮችንና ስለ ጀነት ሁኔታ በጣም በመጥቀስ ይታወቃል። ሁናከ ሐዲስ ምንም እንኳ ሐዲሱ በሰነድ በኩል ያው ضعፍ ቢኖረውም አንድ ሐዲስ አለ። ረሱል ሰለላሁ ዐለይሂ ወሰለም ስለ ጀነት ማለት ነው ከዚህ ሱራ ሲቀሩ አንድ ሰው በጀነቱ ሁኔታ ብቻ ብሎ ማለት ነው በጣም ተደስቶ ህይወቱን የሳተ ሰው ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ሱረት አልኢንሳንን ሲቀሩለት ማለት ነው። የጀነት ሱራ እንግዲህ በመባል ይታወቃል። ብዙ የጀነት አያዎች አሉት እስከ መጨረሻው ማለት ይቻላል። ስለ ጀሃነም የሚያወራው ነገር ጥቂት ነው። ጎን ለጎን ያወራል ሁሉ ጊዜ እንዳየነው ማለት ነው እስካሁን ድረስ። ግን በብዛት እዚህ ሱራ ላይ ስለ ጀነት ይወራል። ይሄ እንግዲህ ለምንድነው? ተርጊበ ሊልሙእሚኒን ሙእሚኖችን ለመረገብ ነው፣ ለተሻለ ስራ ይላሉ። እንዲሁም ደግሞ ዑሳቶችን ለማሐዘር ነው። እንዴት እንዲህ አይነት ነገር ያመልጣችኋል፣ እንዲህ አይነት ነገር ያመልጣችኋል። ይሄ ደግሞ ካመለጣችሁ የምትገቡት ወደ ሌላ ነገር ነው። ስለዚህ እንዲህ ያለ ጀዛ አዘጋጅቷል አላህ፣ ምንዳ አዘጋጅቷል አላህ እያለ አላህ Subhanahu Wa Ta'ala ይረግበናል፣ በጣም ያነሳሳናል ወደዚያ ጀነት ስራ እንዲኖረንና ስራ እንድንሰራ ማለት ነው። ታዲያ ይሄ እንግዲህ በብዛት የሚወራልን በጀነት ውስጥ ስለሆነ በቀጥታ ኢንሻአላህ ከዚህ የጀነት አያዎች ጋራ ማለት ነው ኢንሻአላህ አብረን እንቆያለን ማለት ነው። መርሐባ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. هل أتى على الإنسان حين من الدهر لم يكن شيئا نبتليه فجعلناه سميعا بصيرا. إنا هديناه السبيل إما شاكرا وإما كفورا.
حسبك. يقول الله سبحانه وتعالى: بسم الله الرحمن الرحيم. بعد بسم الله الرحمن الرحيم، هل أتى على الإنسان حين من الدهر لم يكن شيئا مذكورا. هل أتى على الإنسان ይላል አላህ። የመጀመሪያው من ناحية التقرير ሰውየውን እንደማሳመን፣ هل أكرمتك كما يقال፣ እንዴት ነው አክብሬሃለሁ እንዴ? لمن أكرمته ላከበርከው ሰው እንግድነት መጥቶብህ እንደው እባክህን ተጎዳህ እኮ አልቄሃለሁ እንዴ አክብሬሃለሁ እንዴ ተብሎ እንደሚጠየቀው ሰውየውን የማሳመኛ ጥያቄ ነው ይላሉ። هل كأنه አላህ እዚህ ጋር ምን እያለ ነው? هل أتى على الإنسان መጥቶበታል አልፎበታል እንዴ የሰው ልጅ አልፎበታል እንዴ? حين من الدهر ከዘመናት የሆነ ጊዜ አልፎበታል ወይ? ምን አይነት ጊዜ? لم يكن شيئا مذكورا እሱ ምንም ያልተወሳበት ጊዜ፣ ምንም የማይታወቅበት ጊዜ አልፎበታል አላለፈበትም? አልፎበታል እንድንል ነው አሉ መልሱ። የሰው ልጅ በማለት የተፈለገው ማን ነው በሚለው እዚህ ጋር እንደው استفهام ነው ብለን ሀሉ استفهام ነው ብለን ወይም መጠይቂያዊ ነው ብለን የሰው ልጅ ምንም ሳይወሳ ማንነቱ ሳይታወቅ ኢብነ ከሲር يقول لحقارته وضعفه ደካማ ለመሆኑና የተናቀ ለመሆኑ ምንም እዚህ ግባ የሚባል አይደለም። ከጨምላቃ ነገር ነው የተፈጠረው የሰው ልጅ። ማን ነው የተፈለገው ኢንሳን በማለት ይላሉ። ኢንሳን በማለት የተፈለገው ይላሉ القول الأول كما قاله ابن جرير وهو آدم أبونا አባታችን ነው አደምን ነው አሉ። አደም ኢንሳን በማለት የሰው ልጅ በማለት የተፈለገው አባታችንን አደምን ነው። ይሄ አደም ከመፈጠሩ ቀደም ብሎ የሆነ ጊዜ ምንም የማይታወቅበት ጊዜ አላለፈውም ወይ ነው? አልፎታል። ያ ጊዜ ምን አይነት ጊዜ ነው ያለፈው? እሱ የሱ ምንም ነገር ያኒ ሸይ መዝኩር ነው የሚወሳ የሆነ እዚህ ግባ ሊባል የሚችል ነገር ተደርጎ ሳይታሰብ ጊዜዎች አላለፉም ወይ ያለ ነው አላህ ለአደም። ይሄ ወቅት ይላሉ፣ ይሄ ወቅት ሰለፎቻችን አደም ከጭቃ ተቦክቶ ሩህ ሳይሰጠው የቆየበትን 40 ዓመት ነው ይላሉ። ያኒ ወሁወ ሸይ ላኪን ለም የኩን ሸይአን መዝኩር የሆነ ነገር አለ፣ ግን ያ ነገር ሰዎችም ሆነ መላኢካዎችም ሆነ የተለያዩ ፍጡራኖች ማለት ነው እዚህ ግባ የሚሉት አይደለም። ምክንያቱም ሩህ ተሰጥቶት ወደ ክብር አማና ወደ መሸከም አልመጣምና ለም የኩን ሸይአን መዝኩር ኢላ አነሁ ካነ ሸይአን የሆነ ነገር ነበር። ያ ነገር ግን መወሳት ወደሚችል መጠቀስ ወደሚችል ነገር ግን ይፋ ሳይሆን የሆኑ ጊዜያቶች አልፈውታል ይላል አላህ። ያም ጊዜ 40 ሰነ ለ40 ዓመት ያክል ተቦክቶ ጭቃ ሆኖ ሩህ ሳይነፋበት የቆየበትን ጊዜ ነው ይላሉ። አደም በዚህ ጊዜ መቼ ነው ታዲያ ሸይአን መዝኩር የሆነው ብትል بعدما نفخ فيه الروح ሩህ ከተነፋበት በኋላ ይላሉ አደም። አላህ Subhanahu Wa Ta'ala إنا عرضنا الأمانة على السماوات በሰማያት ላይ የተጣለን ትልልቅ ኃላፊ ሰማያትና ምድር ብሎም ሌሎች ጉዕዛን አንቀበልም ይሄን አማና ሲሉ የሰው ልጅ ለዚህ አማና እንዲበቃ ክቡር ፍጡር ሆነ። ያኔ ነው ሸይአን መዝኩር ሆነ የሚወሳ አለ የሚባል። በል ይላሉ ኢብነ ከሲር بعدما علمه الله አላህ ካስተማረው በኋላ ምን الأسماء والمراد به اللغات አሉ ቋንቋ አስተማረው ሌሎች ያላወቁትን أسماء كل شيء የአብዛኛውን ነገር ስም አሳወቀው አላህ። ከዚያ በኋላ ሸይአን መዝኩር ሆነ የሚወሳ ከዚያ በኋላ ነው ይላሉ። ወለቀድ ከረምና በኒ አደም የሰው ልጅ አላቅ ነው አለ አላህ። ከምን بعد أن لم يكن يعني ምንም ካልነበረበት ሸይአን መዝኩር ካልነበረበት ሊወሳ የማይችል ነገር ይሄ ነው እዚህ ነው እንዲህ ያለ ፍጡር ነው ሊባል ከማይችልበት ቦታ ተነስቶ የተላቀ ፍጡር ሆነ፣ የተከበረ ፍጡር ሆነ የሰው ልጅ። ታዲያ አላህ ምን እያለ ነው? እንዲህ አይነት ጊዜ አላለፈውም ወይ ሰው?
والقول الثاني አደም ተቦክቶ ከጭቃ ሩህ ከመነፋቱ በፊት ያለውን 40 ዓመት ነው እንዳሉ ሁሉ ሌሎቹ ደግሞ አሉ አይ አደምን አይደለም ሙራዱ አሉ። ሙራዱ ማንኛውንም የሰው ልጅ ነው። يعني الإنسان والمراد به الجنس جنس الإنسان ሰው ልጅ እንደው በአጠቃላይ እከሌ ዑመር መሐመድ ሳንል ማለት ነው። የሰው ልጅ ተብዬው የሆነ ጊዜ አላለፈበትም እንዴ? لم يكن شيئا مذكور እሱ ማንነቱ በማይታወቅበት ሁኔታ ዛሬ ዓሊም ሊሆን ይችላል። ዛሬ የተከበረ ትልቅ አላህ ዘንድ ተቂ ሊሆን ይችላል። የተዋረደ ሊሆን ይችላል። ሀገር የሚመራ ሰው ሊሆን ይችላል። ላኪን የሆነ ፈትራ አለው አሉ። ወሁዋ ፈትረቱል ሐምል የእርግዝና ጊዜ ሆኖ አሉ 9 ወሩ። ማንነቱን ማን ያውቃል? ይሙት ይኑር፣ ሴት ይሁን ወንድ ይሁን ለም የኩን ሸይአን መዝኩር ምንም የሚወሳ አልነበረም። ይሄ ሰው አላህ አብረዘሁ ያኒ ይፋ አደረገው፣ ወደሚወሳበት ዓለም አመጣው። እስኪ አስቡ ሁላችሁም ነው። እንዲህ አይነት ጊዜ አላለፈባችሁም ወይ ነው? አልፎብናል፣ አልፎብናል። ሁለተኛው ማዕና ይላሉ هل أتى على الإنسان قد أتى على الإنسان ማለት ነው አሉ። هل بمعنى قد ነው። هل بمعنى قد ነው። تأتي هل كما هو معروف بمعنى قد ትመጣለች። هل قد أتى على الإنسان حين من الدهر ጥያቄያዊ ሳይሆን በቀጥታ ኸበር ነው። በእርግጥ በሰው ልጅ ላይ እኮ እንዲህ ያለ ወቅት አልፎታል ነው። እንዲህ ያለ ወቅት አልፎታል ማንነቱ ሳይታወቅ لحقارته وضعفه ደካማ የተናቀ ከንፍጥ የተፈጠረ ሰው ነው። እንዲህ ያለ ወቅት አልፎታል። ይሄን ወቅት እንዴት ይረሳል? ዛሬ ሲንጠባረር ሲኮራ ሐቅን ሲገፋ እንዲህ ያለ ወቅት እንዳለፈው ያውቃል። ማንነቱ የማይታወቅበት ምንም እዚህ ግባ የማይባልበት። والقول الثالث አሉ እዚህ ጋር የሚፈሰረው ሌላው ቀውል አሉ هل أتى على الإنسان በሰው ልጅ ላይ መጥቶበታል ወይም ደግሞ በእርግጥ መጥቶበታል። ምን حين من الدهر ከዘመናት የሆነ ጊዜ لم يكن شيئا مذكورا لم يكن شيئا مشرفا ومعظما። እንደምታውቁት አላህ Subhanahu Wa Ta'ala ቁርአን ላይ ዚክርን إنه لذكر لك ولقومك أي إنه لشرف لك ذكر بمعنى الشرف ይመጣል بمعنى الشرف والعظمة። አላህ Subhanahu Wa Ta'ala ምን እያለ ነው? የማይከበርበት ጊዜ አልፎታል ነው። የሰው ልጅ ምንነቱ የማይታወቅበት ሸረፍ የሌለው ሰዓት አልፏል። ዛሬ ያገኘውን ልቅና በአላህ Subhanahu Wa Ta'ala ቀደርና በአላህ ውሳኔ በአላህ ዒልም ነው ያገኘው። እንዲህ ያለ ጊዜ ከመፈጠሩ አንድ ዓመት ቀደም ብለን ብንጠይቅ እያንዳንዱ ሰው ስሙን፣ ሸቃዋ፣ ወንድ፣ ሴት፣ ማንነቱን ማንም አያውቅም እንኳን ሸረፍ ሊኖረው። ታዲያ አላህ Subhanahu Wa Ta'ala እንዲህ ያለ ከባድ ጊዜ አልፎበታል በሰው ልጅ ላይ ይለናል። ለም የኩን ሸይአን መዝኩር ምንም ሳይወሳ ምንም ሸረፍ ሳይኖረው አለና ታዲያ ኢና ኸለቅና الإንሳን እኛ ደግሞ የሰው ልጅ ፈጠርን አለ አላህ። ይሄ አደምን አይደለም ይላል፣ በቀጥታ ጂንስ الإንሳን ነው። የሰው ልጅ ፈጠርነው። من نطفة ከኑጥፋ ፈጠርነው፣ ከፍትወት ያኒ ከሰው ልጅ ዘር ማለት ነው፣ ከፈሳሽ ፈጠርነው። እዚህ ለሰው ልጅ ዘር እንግዲህ ከወንድ ብልት በሚወጣ ፈሳሽ ከእንዲህ አይነቱ ፈሳሽ ነው የፈጠርነው ይላል አላህ። ይሄ ፈሳሽ እንግዲህ ሰዎች ዛሬ ሲነገራቸው አሁን በቁመና የሚሄዱ ሰዎች ትላንት ምን እንደነበሩ እንዲያስቡ ነው። ትላንት ምን እንደነበሩ ዛሬ እንዴት በአላህ ላይ ያምጻሉ? እንዴት በአላህ ላይ ያምጻሉ? ትላንት እንዲህ ያለ መቆም የማይችል ገይረ ሙስተቂል ብቻውን ሆኖ መቆም የማይችል ነገር እንዲህ ያኒ ሐቂር የሆነ በጣም ሰዎች የሚጸየፉት ነገር ከእንዲህ አይነት ነገር እንደተፈጠሩ እንዲያስቡ ነው። من نطفة أمشاج أي مختلط من ماء الرجل وماء المرأة ከወንድ ልጅ ፈሳሽና ከሴት ልጅ ፈሳሽ የተደባለቀ ፍትወት አለ። أمشاج وهو المختلط يعني الذي مشج ما بين ماء الرجل وماء المرأة በወንድየውና በሴትየው ውሃ መካከል ያው የሚደባለቀው ነገር ነው። ያው እንደምናውቀው ይሄ እንግዲህ ሁለታቸውም የሚያዋጡት ውሃ አለ፣ የሚያዋጡት ውሃ አለ። ወንድየውም هكذا كذلك ሴቷም ደግሞ እንዲሁ ከሁለታቸው መፈጠሩን ለመግለጽ ነው። أمشاج مختلط መሆኑን ጅምሁሮች حتى ኢብኑ ጀሪር ጠበሪ ይመርጣል። لكن هناك أقوال ሌሎች ቀውሎች አሉ በ أمشاج ላይ። أمشاج يعني إنا خلقنا الإنسان من نطفة أمشاج أي ألوان أو أطوار ይላሉ። ይሄ أمشاج ይሄ نطفة ይሄ ፍትወት አንድ ጊዜ ቁጭ ብሎ በፍትወትነቱ ብቻ አይደለም የሚቀረው፣ علقة مضغة ثم كسونا لحما እንዳለው አላህ ወደ علقة ይቀየራል፣ ወደ ረጋ ደም፣ ከረጋ ደም ደግሞ እንደገና ወደሚታኘክ ስጋ፣ ከዚያ ደግሞ እንዲሁ እያለ ተሰውር ይመጣል፣ ይቀረጻል። ከዚያ ይሄ የተቀረጸውን አጥንት አላህ ስጋ ያለብሳል። ስለዚህ أمشاج ማለት أي أطوار ማለት ነው አሉ። أطوار وألوان በተለያየ መልክ ደረጃ በደረጃ እያደገ የሄደ ከፍትወት ነው የፈጠርነው የሰው ልጅ። ይሄ እንግዲህ ማናችንም የምናምነው ሐቂቃ ነው። ማናችንም የምናምነው ሐቂቃ ነው ማለት ነው። ታዲያ نبتليه አለ እንሞክረዋለን። እንደፈጠርነው ደግሞ ፈጥረን ብቻ ዝም ብለን ያኔ أفحسبتم أنما خلقناكم عبثا እንዲሁ በከንቱ የምትተው ይመስላችኋል እንዴ? የማትሞከሩ ተፈጥራችሁ እንዲሁ ዝም ብለን እንደ እንስሳ የምትለቀቁ? لا نبتليه። ሌላም ቦታ እንዲሁ ليبلوكم أيكم أحسن عملا እንዳለው ማለት ነው። አላህ ፈጥሮን ሲያበቃ ይሄ የፈተና ህይወት ነው። እዚህ ዱንያ ላይ የሚኖረው ሰዎች የሚፈተኑበት ሀያት ነው። ይፈተናሉ በደንብ። በምንድን ነው የሚፈተኑት? በላ ونبلوكم بالشر والخير فتنة وإلينا ترجعون። ስንፈትናችሁ በሁለቱም ነው። መልካምንም ሰተን ሰዎች ብዙ ጊዜ ፈተና የሚመስላቸው ያኒ ፊት ለፊታቸው ሸር ነው ብሎ የሚያስቡት ነገር ብቻ ይመስላቸዋል። لكن ኸይርም ትልቅ ፈተና ነው። ሐቂቃ ትልቅ ፈተና ነው። ኸይር ተሰጥቶ ሰውየው ሳይጠቀምበት ዱንያን ለቆ ይሄዳል። ለሱ ትልቅ ፈተና ነው። ስለዚህ አላህ ምን አለ? نبتليه ያለ ይሄን ሲል ይላሉ بحذف حرف الجر ነው አሉ። لنبتليه ነው ልንሞክረው ነው የፈጠርነው አሉ። እዛ ሱረቱል ሙልክ ላይ ቅድም እንደቀራ ነው ማለት ነው። ليبلوكم أيكم أحسن عملا ሊፈትናችሁ ነው እዚህ ያመጣችሁ። ይሄን እንግዲህ ከዚህ አይነት ነገር ፈጥሮን ሲያበቃ ፈተና አለብን ማለት ነው። ፈተና አለብን። የምንሄዳት፣ የምናወራት፣ የምንናገራት፣ የምንሰራት ነገር ሁሉ ጥንቃቄ ውስጥ በሰዓት የተገደበች እያንዳንዷ ነገር ፈተና ናት ማለት ነው። ፈጀዐልናሁ ሰሚዐን በሲራ። ፈጀዐልናሁ የሰው ልጅ ከፈጠርነው በኋላ አለ አላህ ፈጀዐልናሁ አደረግነው ሰሚዐን የሚሰማና በሲራ የሚመለከት አደረግነው አለ። ሊየተመከነ ፊ ጣዓቲላሂ ወተርኪ ማዕስየቲሂ አሉ። አላህ እዛ ፈተና ውስጥ ሰሚና ተመልካች ያደረግነው ይመቻች ዘንድ ነው። መቼም አላህ አካለ ጎዶሎ አድርጎት ሲያበቃ ወይም ደግሞ እብድ አድርጎት ሙከለፍ አያደርገውም። ይመክንሁ ያመቻቸዋል። ነገ ሐታ ላ የኩነ ለሁ ሑጃ ምንም በአላህ ላይ መረጃ እንዳይኖረው እንዲህ ሆኜ ነው እንዲህ አልደረሰኝም ታምሜ ነው ገለመኔ ነው የለም ዑዝር እንዳይኖረው ሲል አላህ ስብሓነሁ ወተዓላ ጀዐለሁ ሰሚዐን በሲር። አላህ ስብሓነሁ ወተዓላ እንደምታውቁት ከፈጠረው በኋላ ይሄ አላህ ስብሓነሁ ወተዓላ ምንድን ነው? አላሁ አለዚ አኽረጀኩም ነው ያወጣችሁ ሚን ቡጡኒ ኡመሃቲኩም ላ ተዕለሙነ ሸይአ። አላህ ከእናታችሁ ሆድ ሲያወጣችሁ ምንም አታውቁም። ወጀዐለ ለኩም ሰምዐ ወልአብሳር። ይሄ ምንድን ነው አሉ ዑለሞች። ምንም የማታውቁ ሆናችሁ ወጣችኋልና ከዚያ ግን መመልከቻ እንዲሁም መናገሪያና እንዲሁም መስሚያ ሰጣችኋል። እነዚህ ነገሮች አሉ የዕልም መከሰቢያ ናቸው። ሰውየው እውቀት የሚከስብባቸው ናቸው። በእነዚህ ነገሮች ተጠቅሞ አላህን የሚታዘዝበትን ነገር ማወቅ ካልቻለ ይሄ ሰውዬ በአላህ ላይ ሁጃ የለውም፣ ሁጃ የለውም፣ ምንም መረጃ የለውም። ነገ እንዲሆኜ ነው የሚልበት ነገር የለም። በተለይ ደግሞ አሁን ባለንበት ሁኔታዎች በተመቻቹበት ሁኔታ ማለት ነው። ኢና ሀደይናሁ ሰቢል አለ። ከዚያ በኋላ ታዲያ አላህ Subhanahu Wa Ta'ala ከፈጠርነው በኋላ ኢና ሀደይናሁ ሰቢል መንገድን መራ ነው አለ። መንገድን መራ ነው። ይሄ መንገድን መራ ነው የሚለው አላህ Subhanahu Wa Ta'ala ምን አይነት ነው? السبيل هو الطريق إلى الله ወደ አላህ ያለ መንገድ ነው አሉ። ኢና ሀደይናሁ ማለት በየና ለሁ ወአርሸድናሁ ማለት ነው አሉ ኢማም ኢብኑ ጀሪር አጠበሪ።
ይሄ ሂዳያ هداية التوفيق አይደለም፣ هداية الإرشاد ነው። አላህ ሁለት ሂዳያዎች አሉት። አንዱ የማመላከትና የመግለጽ፣ ይኸው ሸሪዓን ቁርአን አውርዶ አሉ። ቁርጡቢ ይላሉ إنا هديناه السبيل ማለት أي بينا له بماذا بإرسال الرسل وإنزال الكتب። ተብይን የሰጠነው መጽሐፍ አውርደን መጽሐፉን የሚያብራራ መልእክተኛ ልከን አመላከት ነው፣ ለሐቅ አመላከት ነው፣ ይሄው ሐቁ ብለን ማለት ነው። ታዲያ ይሄ አንዱ ሂዳያ ነው። ሁለተኛው ሂዳያ ደግሞ هداية التوفيق የሚሉት አለ። ቀልብን የመገልበጥ፣ ለሐቅ ሰውየውን መግጠም፣ ከሸር ሰውየውን ደግሞ እንዲርቅ ማድረግ። ይሄ لا يكون إلا من الله። أما هداية التوفيق ይላሉ፣ هداية التوفيق لا يصدر إلا من الله፣ ከአላህ እንጂ አይገኝም። هداية الإرشاد ስ ሩሱሎች ሌሎችም ሰዎችም ዱዓቶችም ይሰሩታል። ማመላከት፣ ወደ መልካም ማመላከት፣ ከመጥፎ መከልከል፣ ይሄን ሁሉም ይሰራዋል። ታዲያ እዚህ ቦታ ላይ إنا هديناه السبيل መንገድን መራ ነው ሲል هداية الإرشاد ነው አሉ። بينا له وأرشدناه بماذا بإنزال الكتب وإرسال الرسل إما شاكرا አሉ። حال كونه شاكرا ሲሆን ይሄ ሰውዬ ከዚህ በኋላ ምርጫው ነው አሉ። إما شاكر إما أن يكون شاكرا ማለት ነው። እንግዲህ በራሱ የራሱ ምርጫ ከአላህ ምርጫ ስር ከአላህ ፍላጎት ስር የዚህ ሰውዬ ፍላጎት አለ። ከፈለገ ሻኪር ይሆናል يشكر፣ وإما كفور ወይ ደግሞ በአላህ ኒዕማና በአላህ ጸጋ በአላህ ሸሪዓ ይክዳል። እኛ ግን አመላክተነዋል። والقول الثاني إنا هديناه السبيل ማለት አሉ إنا هديناه سبيل الخروج من الرحم ነው አሉ። ምክንያቱም بدليل أن الله ذكر ما قبل هذه الآية አሉ፣ ከዚህ አያ በፊት ያነሳው ስለ ኸልቅ ስለሆነ ስለ ፍጥረት ነውና إنا هديناه ማለት አመላከት ነው፣ የሚወጣበትን ከማህፀን የሚወጣበትን መንገድ አመላከት ነው ማለት ነው አሉ። ላኪን ያኛው ማዕና የመጀመሪያው ማዕና የተሻለ ነው። ምክንያቱም إما شاكرا وإما كفور። نعم ለዛኛው إما شاكرا وإما كفور إنا هديناه السبيل ያለውን ከማህፀን የሚወጣበትን ሁኔታ አመላከት ነው ለማለት ከፈሰሩት إما شاكرا وإما كفورا የሚለው إما شقيا وإما سعيدا ብለው ይፈስራሉ ማለት ነው። ያኒ የሰው ልጅ ታውቃላችሁ ከማህፀን ሲወጣ አላህ ነው ሸቂይ ይሁን ሰዒድ፣ ዱንያ ላይ ሲኖር ሸቃዋ ያኒ ጥመትን መንገድ መከተል እጣቢስ መሆን፣ እንዲሁም ደግሞ ሌላው ያኒ ሰዓዳ አለ ስኬታማ መሆን፣ በአላህ መንገድ ላይ ስኬታማ ሆኖ ዱንያን ማለፍ ማለት ነው። ይሄ እንግዲህ አላህ Subhanahu Wa Ta'ala ይሄ ሰውዬ ሐሉ እንዲህ ሲሆን ማለት ነው የተበየነ ነው። አላህ ከማህፀን እንዲወጣ ሲያደርገው ይሄን በይኖለት ነው እያለ ነው። ወይ ሰዒድ ነው ወይ ሸቂይ ነው። هذا لا يعلمه إلا الله እንደምናውቀው ይሄን አላህ እንጂ ማንም አያውቅም። እስከ ዕለተ ሞቱ ድረስ ማንም ይሄንን ሰውዬ እንደዚህ ነው ብሎ ሊቆርጥ አይችልም። የአላህ ዒልም ነው ማለት ነው። ታዲያ ሂዳያ አላህ Subhanahu Wa Ta'ala መንገድን ሲያመላክት እውነት ሰዎችን መንገድ አመላክቷቸዋል ወይ ቢባል አዎ፣ ካላመላከታቸው ይላሉ የሰው ልጆች ባለማወቅ ለሚሰሩት ነገር አይጠየቁም። አውቀው ለሚሰሩት እንጂ አውቀው ለሚሰሩት ባይሆን ችልተኝነት በእውቀት ራሱ ችልተኝነት ሊያሳዩ አይገባም። በዚያ ይቀጣሉ። ችልተኛ ሊሆኑ አይገባም። ማወቅ አለባቸው። የአላህን መንገድ ማወቅ አለባቸው። ግን አላህ Subhanahu Wa Ta'ala በማያውቁትና በተሳሳቱት ነገር እንደሚምር ቃል ገብቷል ማለት ነው። ለዚህም አላህ ኢርሻድ ያደርጋቸዋል፣ ያመላክታቸዋል። መላኢካ ሩሱል ልኳል፣ መጽሐፍ አውርዷል። ይህንን ነገር ፈልጎ መገንዘብና የአላህ Subhanahu Wa Ta'ala ሁኔታ ማወቅ በእያንዳንዱ ሰው ላይ ግዴታ ይሆናል ማለት ነው። ናም።
إنا أعتدنا للكافرين سلاسل وأغلالا وسعيرا. إن الأبرار يشربون من كأس كان مزاجها كافورا عينا يشرب بها عباد الله يفجرونها تفجيرا يوفون بالنذر قمطريرا فوقاهم الله شر ذلك اليوم ولقاهم نضرة وسرورا وجزاهم بما صبروا جنة وحريرا.
حسبك. يقول الله عز وجل እንግዲህ ጎን ለጎን ማለት ነው ስለ ካፊሮች ምን እንዳዘጋጀላቸውና በአላህ የካዱና በመልእክተኛው ክደው እንዲሁም በእስልምና በሐቅ የካዱትን ሰዎች ምን እንዳዘጋጀላቸው ጥቂት ይለንና ወደ ጀነት እንግዲህ በሰፊው ደግሞ ይገባል ማለት ነው። ምን ይላል? ኢና አዕተድና እኛ አዘጋጅተናል አለ አላህ ሊልካፊሪነ ለካፊሮች አለዚነ ከፈሩ ቢላሂ ወሩሱሊህ በአላህና በመልእክተኛው ለካዱ ሰዎች አዘጋጅተንላቸዋል። ምን ሰላሲለ ሰላሲልን አዘጋጀንላቸው አለ። አሰላሲሉ ከማ ሁወ ማዕሩፍ እንደሚታወቀው የጀነት ሰዎች የጀሃነም ሰዎች የሚታሰሩበት ነው። ሰላሲል ሰንሰለት ነው። ታዲያ እንዲህ ያለ ሰንሰለት አዘጋጅተንላቸዋል ይላል። ወሰላሲሉ አላህ በሌላ የቁርአን አያ ኢዚል አግላሉ ፊ አዕናቅህም ወሰላሲሉ ዩስሐቡን ፊል ሐሚሚ ሱመ ፊ ናሪ ዩስጀሩን። እንግዲህ ኢዚል አግላሉ ፊ አዕናቅህም በእጆቻቸው ላይ የገቡ ሰላሲሎች አሉ፣ ሰንሰለቶች። አግላሎች ደግሞ አሉ፣ የአንገት ማሰሪያ የፍጥኝ የሚታሰሩበት አንገታቸው ከእግራቸው ጋር የሚታሰርበት ይላሉ። ታስረው ጎብጠው ነው ወደ ጀሃነም የሚወረወሩት። ታዲያ አላህ Subhanahu Wa Ta'ala ይሄ እንግዲህ በጣም ሱብሃንአላህ ሸር ተዕዚብ በጣም ከባድ የሆነ ቅጣት ነው። ከባድ የሆነ ቅጣት ነውና ለነዚህ ካፊሮች የተዘጋጀ ይላል አላህ ሰላሲል አለላቸው፣ ሰንሰለት አለላቸው ይላል። ታስረው ነው እንጂ። እንግዲህ ምን ይላሉ ቁርጡቢ في تفسير هذه الآية إنما حبسهم بهذه السلاسل አሉ። በእነዚህ ሰላሲሎች ለምን አሰራቸው ብትሉ አሉ مع أنهم ما كانوا يعجزون الله አላህን የሚያስኑት ሆኖ አይደለም። እንደምታውቁት ሰው ከብቱን የሚያስረው ያመልጠኛል ብሎ እኮ ነው አይደል? እነዚህ ግን አሉ የታሰሩት አላህን ስላሳኑና ስላቃታቸው ስላቃቱ አይደለም አሉ። እህሳ ያኒ ተሕቂረን ለሁም። አስቡት፣ አንድ እስረኛ የፍጥኝ ታስሮ በሰው ፊት ሲሄድ ለሱ ምኑ ነው? ሐታ ጥፋት ባይኖረው ውርደቱ ነው፣ እንዲዋረዱ ነው አሉ፣ እንዲዋረዱ ነው። እንዲህ ያለውን እስር የሚያስራቸው አላህ Subhanahu Wa Ta'ala ታስረው የፍጥኝ ታስረው አንገታቸው እጃቸው ሁሉ አንድ ላይ ታስሮ ማለት ነው ይወረወራሉ። ይሄ ሰላሲል ይላሉ ሱረቱል ሐቃ ላይ ወደፊት እንደሚገለጽልን 70 ዚራዓን ነው አሉ። 70 ክንድ ነው ረዝመቱ፣ ይሄ ነው የሚባል አይደለም። በእነዚህ ሰዎች ላይ የሚጠመጠመው ይህ ሰላሲል። ወአግላል ከዛሊከ الذي يعني እንዳለው በአንገታቸውና እግራቸው ላይ ተገብቶ የፍጥኝ የሚታሰሩበት አግላል። ኢዚል አግላሉ ፊ አዕናቂሂም ነው ያለው። አግላል ይላሉ የአዕናቅ ማሰሪያ ነው፣ የአንገቶችና ከእግር ጋር የሚታሰርበት ነው ይላሉ፣ የሚሰነከሉበት ነው። ወሰላሲሉ ዩስሐቡን ሰላሲሉ ምንድነው ካል ዩስሐቡነ ቢሂ ይጎተቱበታል ወደ ጀሃነም። እነዚህ ሰዎች በምን ላይ እየተጎተቱ እንደሚሄዱ እንግዲህ ውሰዱ። የሚያገኛቸው ምንድነው? ያ እሳት ነው። በዚያ ውስጥ ነው የሚጣሉት። ወሰዒራ ሌላው ደግሞ ሰዒር ነው አለ አላህ። አሰዒሩ ሁወ ለሀብ ነበልባል ነው። ነበልባል ያላት እሳት አዘጋጅተንላቸዋል ይላል። እንግዲህ ለእነዚህ ሰዎች የተዘጋጀ እንዲህ ያለ ነገር ነው አለ አላህ። እዛ ሰዒር ውስጥ ይጣላሉ ማለት ነው። እነዚህ ሰዎች ምን አድርገው ነው ቢባል ያው እንዳልነው ቅድም ያኒ ሊኩፍሪሂም ነው፣ በአላህ ለመካዳቸው ነው። ሊሽርኪሂም በአላህ ለማሻረካቸው ነው። የተለያዩ ማዕሲያ ላይ ለመሰለጣቸው ነው። ያኒ ፊ ኢትባኢል ሀዋ ስሜታቸውን ተከትለው የአላህ Subhanahu Wa Ta'ala ትእዛዝ በመጣስ ነው ይሄ የደረሰው አለና በዚሁ አቁሞት ወደ አብራሮች ገባ። ኢነል አብራራ እነዚያ አብራሮች እኮ አሉ። አብራር ማን ነው ቢባል አልአብራሩ አሉ ጀምዑ በሪን ነው ወይስ ጀምዑ ባሪን ነው? አልበሩ አሉ አለዚ በረ ቢጣዓቲላህ የአላህን ጣዓ ትእዛዝ የአቅሙን ያክል የሚፈጽም ነው አሉ። አልበር የአቅሙን ያክል በምን አሉ بامتثال أمره واجتناب نهيه ያዘዘውን በመታዘዝ የከለከለውን በመታገል ለመከልከል ማለት ነው። የአቅሙን ያክል ሙሉ ለሙሉ ማለት ነው። በዚህ ላይ የሚሰለጥ ይሄ በር ነው፣ ጥሩ ሰው ማለት ነው። كذلك قيل البر አሉ الذي بر بوالديه وبر بأبنائه አሉ። በሁለቱም በኩል እንደ ሐቅ የማይያዝ ማለት ነው። የሰው ልጅ ታውቃላችሁ ኡሱልና ፍሩዕ አለው። ኡሱሎቹ አሉ አባትና እናቱ፣ ፍሩዖቹ አሉ ልጆቹ። በሁለቱም በኩል ባር እንዲሆን ይጠየቃል። እነዚህን ሰዎች ምንም እንኳ ቁርአኑ ብዙ ጊዜ በእናትና አባት ቢር ላይ ቢያዝም የልጆችን ግን ተው ማለቱ አይደለም፣ ኃላፊነቱን ስለሚያውቅ ነው ይላሉ። ራሱ ሐኑና ጥሎበታል። ከአምር ሸርዒ ውጪ ቀልቡ ላይ ያንጠለጠለበት ነገር አለ፣ ልጆቼን እንዲህ። ላኪን ሰውየው ናድረል ባይልስ የግድ ሸሪዓው የሚያስገድደው ነገር አለ። ባር የሆነ ነው አሉ لأبنائه وكذلك لوالديه። وقيل الأبرار እነዚህ አብራሮች አሉ ማን ናቸው ቢባል አሉ الذين يكفون أذاهم عن الخلق ከፍጡር ሁሉ ችግራቸውን ክፋታቸውን የሚይዙ ክፋታቸውን ከሰው ላይ የሚሰበስቡ እነሱ ናቸው ባሮች። ምክንያቱም የሰው ልጅ ይላሉ ጥሩ ማድረግ ባይችል ሰደቃ እንዲሰጥ ረሱል ሲያዙ ባይኖረኝስ አለ ሰውየው፣ كف أذاك አሉ ረሱል፣ كف أذاك ራስህን ችግርህን ሸርህን ያዛል። ሸርህን ያዝ። ሸርህን መያዝህ ሰደቃ ነው ራሱ። ከሰዎች ላይ መስጠት አልቻልክም፣ ማድረግ بذل المعروف አልቻልክም፣ ሰዎችን በጥሩ ነገር መርዳት ካልቻልክ ሸርህን መያዝ ትልቅ ነገር ነው፣ ትልቅ ነገር ነው። ስለዚህ ይሄ ትልቅ ባርነት ነው አሉ፣ በጎ አድራጊነት ነው። البار አሉ الذي يبر للخالق وللمخلوق ለፈጣሪም ያዘዘውን በመስራትና የከለከለውን በመከልከል በጎ ሰው፣ እንዲሁም ለፍጡራኖችም እንደዚሁ በምን ببذل المعروف وترك الأذى ያለውን በመስጠት። የሰው ልጅ ሁል ጊዜ ንፉግ ሆኖ ባር አይሆንም። ያለውን ነገር አካፍሎ መብላት አለበት። ከዚያ ባለፈ ደግሞ የለኝም ካለ ደግሞ ከሰዎች ላይ ሸሩን መያዝ እንዳለበት አሁን እንግዲህ እያልን ነው ማለት ነው። አላህ እንግዲህ እነዚህ አይነት አብራሮች በዱንያ ላይ ይሄን ሲሰሩ የኖሩ ሰዎች አለ يشربون ይጠጣሉ፣ ጀነት ላይ አለ፣ ጀነት ላይ ይጠጣሉ። من كأس ከዋንጫ ይጠጣሉ አለ። መጠጫቸው كالنجوم አሉ ረሱል صلى الله عليه وسلم ሐዲስ ላይ عددها كالنجوم ወይም ደግሞ አሉ تلألؤها ብርሃኗ ማንጸባረቋ እንደ ከዋክብት የሆኑ ኩባያዎች ዋንጫዎች አሉ። የጀነትን መጠጥ የሚጠጡበት كأس አለ አለ። والمراد بالكأس شرابها ዋንጫውን አይደለም፣ ዋንጫው ውስጥ ያለውን መጠጥ ነው ሙራዱ። يشربون من كأس አላ በ من ነው የጀረረው፣ ከዋንጫው ይጠጣሉ ነው፣ ዋንጫውን ይጠጡታል ሳይሆን፣ ምክንያቱም ዋንጫው ውስጥ ያለውን መጠጥ ነው። እዚህ ጋር መጥቀስ የፈለገው ነገር የሚጠጣበትንም ነገር ውበቱን መጥቀስ ፈልጎ ነው ይላሉ። የሚጠጣበትንም ነገር ምን ያህል ሰዎችን ጠጡኝ ጠጡኝ እንደሚል፣ ምክንያቱም እቃው አውሬ ከሆነ እኮ ለመጠጣት የፈለገ ወተት ማር ይሁን ሰውየው እየተጠራጠረው ነው የሚጠጣው። እቃው ሲያምርስ እንደው ጠጣኝ ጠጣኝ ይለዋል። من كأس ይጠጣሉ። كان مزاجها የዚያ كأس አለ እዚያ ዋንጫ ውስጥ ያለው መጠጥ ሚዛጁ አለ أي خلطه ማለት ነው። የተበረዘው ከምንድን ነው ካል كافورا ከካፉር ነው የተበረዘው አለ። በካፉር የተበረዘ የሆነ ነው አለ። እንግዲህ ምንድን ነው ካፉር ካልን ካፉር እንግዲህ ሰዎች ያውቁታል። ካፉር የሚታወቀው በሽታው ነው። በሽታውና በቡሩዳው ነው ይላሉ። ቃናውን ማለት ነው ለሚጠጣው ነገር የካፉር ቃና አለው፣ ደስ የሚል ሽታ አለው ማለት ነው አሉ ዑለሞች። يعني من طيب الرائحة በጣም ካማረ የሆነ ሽታ ወይም ቃና የካፉርን አይነት አለው፣ በዚያ ነው የተበረዘው ይለናል አላህ Subhanahu Wa Ta'ala። أو من برودته ወይም ደግሞ ቀዝቃዛነቱ ነው አሉ። ለምንድን ነው ይሄ ሁሉ ተቅዲር የተፈለገው ይባል لأن الكافور لا يشرب፣ ምክንያቱም ካፉር የሚታወቅ ነው።
ሰዎች ለሽታነት የሚገለገሉበት ነገር ነው፣ የሚጠጣ አይደለም። እንዴት መጠጥ ውስጥ መጣ ይባል ቃናው ነው የዛ አይነት ነገር ያለው። ወይም ደግሞ ይላሉ ሶስተኛ ቀውል والكافور ይላሉ اسم عين في الجنة ጀነት ውስጥ ያለ የምንጭ ስም ነው አሉ። ይሄ እኛ ዱንያ ላይ የምናውቀውን ካፉር አይደለም። ይሄ እኛ ዱንያ ላይ የምናውቀውን ካፉር አይደለም አሉ። ታዲያ مزاجها كافورا አለና عينا አለ። ለዚህ ብሎ አሉ عينا ብሎ ፈሰረው። ምንጭ ሲሆን حال كونه عينا ምንጭ ሲሆን ያ ካፉር ምንጭ ነው አለ። ምንጭን ይጠጣሉ። እንደምናውቀው ጀነት ውስጥ ማለት ነው ጀነት ለገቡ ሰዎች ሶስት ትልልቅ የሆኑ ምንጮች የሚፈሱ ምንጮች አሉላቸው። مثل الجنة التي وعد المتقون እንዳለ فيها أنهار من ماء غير آسن ሁሌ የማይለወጥ ዱንያ ላይ ያለው ውሃ ትንሽ ሲቆይ ቃናው ይበላሻል፣ ሽታው ይበላሻል። أما في الجنة አለ አላህ غير آسن መቼም አይለወጥም። ሌላው ሰው وأنهار من لبن لم يتغير طعمه አንዱ ደግሞ ከወተት ነው አለ ወንዙ يعني عيون ምንጮች ናቸው ይፈሳሉ የወተት لم يتغير طعمه መቼም የማይቀየር ጣዕሙ። وأنهار እንዲሁ ደግሞ من خمر لذة للشاربين ሌላው እንዲሁ ከኸምር መጠጥ ደግሞ አለ። وأنهار من عسل مصفى ሌላው እንደዚሁ የወለላ ማር መጠጥ እንዳለ አላህ Subhanahu Wa Ta'ala ይጠቅሳል። عينا አለ መጠጡ ከምን ሲሆን ነው አለ? ከምንጭ ነው አለ። يشرب بها عباد الله ከዚሁ ይሄ ካፉር የተበረዘው በካፉር የተበረዘውን አይን አለን ምንጩን አለን يشرب بها عباد الله أي المقربون አሉ ኢብኑ ከቲር። እነዚያ ቅርብ የሆኑ የአላህ ባሪያዎች ደግሞ ከሱ ይጠጣሉ አለ። ከሱ ይጠጣሉ። صرفا ነው የሚጠጡት አሉ። ሳይበረዝ ደረጃ አለው የመጠጡ አይነት። አንዱ ሳይበረዝ በንጹህ እንዲጠጣው ማን ሙቀረቦች። ከታች ያሉት የጀነት ደግሞ ክፍሎች ደግሞ ሚዛይ ተደርጎላቸው ተበርዞላቸው ይጠጣሉ። ምክንያቱም الجزاء من جنس العمل ነው። ዱንያ ላይ የተሰራውን ጎሳ ነው የሚከፈለንና። ታዲያ ያን አይን አለ አላህ يفجرونها أي يجرونها ويصرفونها ማለት ነው። ጀነት ላይ ያለው ሰውዬ ምንጩን ወደ حيث شاء إلى ما شاء አሉ ወደ ፈለገበት ቦታ ምንጩን ይጠራዋል። በዚህ ፍሰስ፣ እንደዚህ ፍሰስ፣ እንደዚህ ሂድ እያለ አለ አላህ Subhanahu Wa Ta'ala። يفجرونها ማለት አሉ أي ينقلونها ويصرفونها إلى ما شاءوا ወደ ፈለጉበት ቦታ ይጎትቱታል። በዚህ ፍሰስ እንዲህ ሂድ እያሉ። ይሄ እንግዲህ ሱብሃንአላህ አላህ Subhanahu Wa Ta'ala ጀነት ላይ ዱንያ ላይ ካለው ጋር አናመሳስለው። ዱንያ ላይ እንኳን ውሃው ሊታዘዘን ሰው አልታዘዝ ብሏል። እዛ ጀነት ውስጥ እንግዲህ አላህ ምን እያለ ነው? ውሃውን ያዙታል። ውሃውን በፈለጉበት ቦታ እንዲፈስ ያዙታል እያለ። ሹፍ ኺድማ፣ ምን አይነት ኺድማ! ይሄ እንግዲህ እንዲህ አድርጎ አላህ Subhanahu Wa Ta'ala ለጀነት ሰዎች በቁሱሮቻቸው፣ በህንፃዎቻቸው፣ በጉረፎቻቸው ስር ስር እንዲፈስ በፈለጉት ቦታ እንዲመጣ እንደሚያዙት ይነግረናል። التفجير ይለናል አላህ Subhanahu Wa Ta'ala ኢብኑ ከቲር وهو الصرف أي يصرفونه በፈለጉበት ቦታ ያፈሱታል ይሄንን ውሃ ይለናል። وقيل التفجير وهو ማመንጨት ነው ይላሉ። ማመንጨት ምንጩን በፈለጉበት ቦታ ያመነጩታል። የሄዱበት ቦታ እየሄዱ ጀነት ውስጥ ማመንጨት ነው ሲፈልጉት። መጥራትም አያስፈልግም። ተፍጂር ማድረግ ነው። አፈንዳት እንደምንለው ማለት ነው። ያኒ ምንጩን የትም ቦታ እየሄዱ ይፈጅሩና። እንግዲህ አላህ Subhanahu Wa Ta'ala ይሄ ምን ማለት ነው? ዳዕዋሁም ፊሃ ሱብሓነከ አላሁመ እንዳለው ማለት ነው። ጥሪያቸው ሱብሓነከ አላሁመ ብቻ ነው። እያንዳንዱ ነገር ወደፊትም ይመጣልናል። ቁጡፉሃ ዳንያ እያለ ጀነት ላይ ያለው ነገር ሰውየውን ልፋት አይጠይቀውም። ምንም ልፋት የሚበላው ነገር ራሱ ዳኒ ነው አለ አላህ። ሙተዘሊል ያኒ እሱ እየቀረበ ነው እንጂ አንተ አትሄድም። እሱ ቀርቦ ነው። እሱ ሊበላ በሚቻልበት ቀድር እየቀረበ ነው የሚበላው ይለናል አላህ። ይሄን ካለ በኋላ እነዚህ ሰዎች እንዲህ ያለውን ጀነት ያገኙት ምን አድርገው ነው ወደሚለው እንግዲህ ተመልከቱ። እኛን ይሄ ነው ቁም ነገሩ። ይሄን እንድንይዝ ነው የሚፈለገው። ምን አለን? يوفون بالنذر أي كانوا في الدنيا ዱንያ ላይ እነዚህ ሰዎች يوفون ይሞሉ ነበርና ነው ይሄን ጀነት ያገኙ። በምን? بالنذر ስለታቸውን ይሞሉ ነበርና ነው። በራሳቸው ላይ ዋጅብ ያደረጉትን ኢባዳ ለአላህ ያ ረቢ እንዲህ አድርግልኝ፣ እንዲህ ካረክልኝ እንዲህ አደርጋለሁ ያሉትን ነገር አላህ ሲያደርግላቸው ይሞላሉ። ነዝራቸውን አይተውም። ነዝርን አስመልክቶ እንደምታውቁት ስለት በእስልምናችን ከእስልምናም በፊት የነበረ በሌሎችም እምነት ያለ ኢባዳ ነው እንደምናውቀው። ይሄ ኢባዳ በእስልምናችን ግን ረሱል ሰለላሁ ዐለይሂ ወሰለም ላ ያእቲ ነዝሩ ቢኸይሪን አሉ። ስለት በመልካም አያመጣም። ዩስተኽረጁ ቢሂ ማሉል በኺል የስስታም ሰው ገንዘብ ማውጫ ነው። ስስታም ሰው በቀጥታ ሰደቃ መስጠት ስለሚከብደው ምን ይላል? ጌታዬ እንዲህ ካደረክልኝ ይላል። ሳያስበው አላህ ያደርግለታል። በቀዳው ሲያደርግለት ይገደዳል። ለምን? ያቺን ነገር ለማውጣት ይገደዳል። በል በዚያም ላይ ሂለት ያበዛል። ሂለት ያበዛበታል። በሬን ሽጬ አንድ ይላሉ፣ በሬን ሽጬ እንደው ሰደቃ አወጣለሁ እንደው ወንድሜ ናፊያ ካረክልኝ ይላል። ደረሰና አፊያ ሆነለታ ወንድሙ በሬውን እንዴት ይሽጥ? በኋላ ይላሉ ምን ሒላ መላ ፈጠረ። ምን አደረገ? በሬው ላይ አውራ ዶሮ ጫነና ወደ ገበያ መጣ። ዶሮው ስንት ነው ሲሉት ዶሮ 10,000 ብር ነው፣ በሬውስ 100 ብር። እሱ አሁን አላህም አታለሉ ነው። ምን ብሎ በሬውንና ዶሮን አንድ ላይ ካልሆነ አልሸጥም ነው። በሬውን የምሸጠው በ100 ብር ነው፣ ዶሮውን በ10,000 ብር ነው። ለአላህ ምን ሊለው ነው? እኔ የተሳልኩት በሬን ሽጬ ሰደቃ አወጣለሁ ነው። በሬን ደግሞ የሸጥኩት በ100 ብር ነው ሊል ነው። ሒለት ያለ ሒላ ብልጠት ማለት ነው። እንዲህ ያለ ነገር ሙእሚኖች ጋር የለም። እንግዲህ ስለት የሚባለው ነገር ይላሉ አስሉ ፉክክር ነው። ፉክክር ያስመስላል ይላል። ለዚህ ነው በእስልምና የተጠላው ይላሉ። ለምሳሌ አንድ ባሪያ እንግዲህ የሰው ልጅ ለአላህ ባሪያ ነው። አንድ ባሪያ ጌታውን ወይም አሳዳሪውን እንዲህ ካረክልኝ ነው እኔ ቤቱን የምጠብቀው ወይም እንጨት የምፈልጠው ቢል ዝም ይለዋል እንዴ? በገንዘቤ ገዝቼ ትርስ ነው የሚለው አይደል? ግድ ነዋ። ለምን እሱ እዚህ ጋር በገንዘቡ የገዛውና ይሄን ሰውዬ ለድካሙ ለፍላጎቱ እንዲውልለት ነው። የአላህም ባሪያዎች ሲታዘዙ መስራት ነው እንጂ እንዲያውም ለጀነታቸው መስራት ነው እንጂ እንዲህ ካረክልኝ እንዲያረግልሃለሁ ማለት ይሄ ፉክክር ነው የሚመስል። ለዚህ ይላሉ ከኢባዳዎች ሁሉ የተጠላ ኢባዳ ነው ይላሉ ነዝር ስለት። ግን ከሆነ ከተፈጠረ ግን ሰውየው ከተሳለ ግን መሙላት ግዴታው ነው። መሙላት ግዴታው ነው። ቃሉን መሙላቱን ያሳያል። ቁርአን ውስጥ ይኸው እንደዚህ ይውፉና አለ የሚሞሉ ናቸው አለ። ሌላ እዚህ ጋር የሚነሳው ስለት የሚሳለው የሰው ልጅ ይላሉ ለአላህ ብቻ ነው። እንዲህ ካደረክልኝ ብሎ ሊሳል የሚገባው ያደርጋል ብሎ ለሚያምነው ጌታ ብቻ ነው። ለሌላ ፍጡር፣ ለሸኽ፣ ለወልይ፣ ለተለያየ አካል ግን እንዲህ ካደረጋችሁልኝ ልጅ ከሰጣችሁኝ ቢል ይሄ ሰውዬ የት ውስጥ ወድቋል? እዛ የተጠላው ትልቁ ሽርክ ውስጥ ወድቋል። ምክንያቱም ስለት ዒባዳ ነው እያለ ነው። ልክ እንደ ሰላት፣ ልክ እንደ ዘካ ኢባዳ ነው። ይሄንን ስለት ሊያደርገው የሚገባው ለአላህ ብቻ ነው። ለአላህ ብቻ ነው። ሙእሚን ያደርገዋል። ይኸው ኢባዳ ነው። አላህ Subhanahu Wa Ta'ala يوفون بالنذر እያለ ነው። ስለታቸውን ይሞላሉ አለ። ስለታቸውን በዱንያ ላይ ይሞሉ ስለነበረ ነው እንዲህ ያለ ጀነት የሰጠናቸው አለና ወየኻፉነ የውማ አለ። የኻፉነ የውመን አለ። እዚህ ጋር ተመልከቱ። የኻፉነ የውመን ሲል ምን ብዬ እንደማስረዳ አላውቅም። في اللغة وفي النحو የውም ያለው ቃል ظርፍ ነው። ظርፍ ይሉታል። ظርፈ ዘማን ነው። ምን ማለት ነው? ጊዜ አመላካች ነው። ጊዜ አመላካች ቃል በውስጡ በውስጡ ታዋቂነት ፊን የቋጠረ ነው። ለምሳሌ ጂእቱ የውመል ጁምዓ ብል እኔ ጂእቱ ፊ የውሚል ጁምዓ ማለቴ ነው። ያኒ ቢማዕና የውመል ጁምዓ መጣሁ ብል የውመል ጁምዓ ውስጥ መምጣትን አስገኘሁ ማለቴ ነው እንደ ቋንቋ። እዚህ ጋር ግን ይላሉ ዘርፉ አልተፈለገም። ዘርፉ አልተፈለገም። በቀጥታ ራሱ ቃሉን ነው የተፈለገው። አላህ ምን አለው? የኻፉነ የውማ ቀኑን ራሱን ይፈሩታል ነው ያለው እንጂ ቀኑ ውስጥ ይፈራሉ አይደለም። ቀኑን ራሱ እነዛ ሙእሚኖች ዱንያ ላይ የነበሩ ሙእሚኖች የአኺራን ቀን ይፈሩታል። ያን ቀን አላህ ፊት መቆምን ያን ከባድ ቀን በትክክል አምነው ስለነበረ ማለት ነው። አኺራን አምነውታል። ቀኑን በጣም ይፈሩታል አላህ። አኺራን ፈርተው ተጠንቅቀው ይኖሩ ነበር፣ የታዘዙትን በመስራት የተከለከሉትን በመከልከል። የኻፉነ የውማ ወኢነማ ነከረሁ አሉ። በነኪራ ነው ያመጣው። የኻፉነ ልየውማ አላለም። የኻፉነ የውማ ያን ከባድ ቀን መሆኑን ተፍኺም ነው አሉ። ጉዳዩን እኛ ውስጥ ለማግዘፍ ነው። ምን ያህል ከባድ ቀን እንደሆነ እንድንገነዘብ ያንን ቀን ይፈሩታል። ምንነቱ ብዙ ያልተገለጠ ያልገባን አስደንጋጭ ቀን ማለት ነው። ያንን ቀን ይፈሩ ስለነበረ ነው አለ አላህ Subhanahu Wa Ta'ala እንዲህ አይነት ጀነትን የሰጠናቸው። ምን አይነት ቀን ነው? የውመን ካነ ሸሩሁ የዚያ የቀኑ ክፋት አለ ሸሩ ሙስተጢራ አይ ፋሺያ ወዓማ አሉ ኢብነ ከሲር ጠቅላይ የሆነ ሸሩ አቃፊ የሆነን ቀን ኢላ መን ረሒመ አላህ አሉ። የዚያን ቀን ክፋት የማያገኘው ሰው የለም። ሙስተጢር ነው አሉ። አይ ሙንተሽር በይነ ናስ ሁሉንም ይይዘዋል። የቅያም ቀን አደጋ የቅያም ቀን ድንጋጤ የማይዘው የለም። ኢላ መን ረሒመ አላህ አላህ ያዘነለት እንጂ ጥቂት ነው አሉ። ሁሉም ላይ ያርፋል። እንዲህ ያለ አቃፊ የሆነ ከባድ የሆነን ቀን ሲፈሩ ነው የኖሩት። ያ ሸሩ ከባድ የሆነና በጣም በሰዎች ውስጥ ማለት ነው ሁሉንም የሚያካትት የሆነን ቀን በጣም ይፈሩት ነበርና ነው ዛሬ እንዲህ አይነት ጀነት ይሰጠናቸዋል። ይሄ ብቻ አይደለም። ወዩጥዒሙነ አጥዓመ ምግብን ደግሞ ያበሉ ነበር። አላህ ምግብ ማብላት ሱብሃንአላህ ምን አይነት ጀነት ያሰጣል ያለ አላህ። ምግብን ማብላት ያበሉ ነበር አለ። አላ ሑቢሂ ምግብን ደግሞ ሲያበሉ አላ ሑቢሂ አይ ማዕ ሑቢሂ ነው አሉ። ማዕ ሑቢሂ ሊሃዛ ጣዓም ወሸህወቲሂ ለሁ አሉ። ይሄንን ምግብ ከመውደዳቸው ጋር እነሱ ቢበሉት አይጠሉም፣ ይወዱታል። እየወደዱት ነው ለሰዎች ለአኼራ ይቀመጥ ብሎ ያበሉት። ቁርአን ላይ ለን ተናሉል ቢረ ሐታ ቱንፊቁ ሚማ ትሒቡን እንዳለው፣ ሌላ ቦታ ወአተል ማላ አላ ሑቢሂ ምስኪነን እንዳለው ማለት ነው። አላ ሑቢሂ አይ ማዕ ሑቢሂ የሰው ልጅ ማብላትንም ሆነ ገንዘብን ሲሰጥ ጠልቶት አይደለም፣ ወይም ደግሞ ይሄ ነገር ይልቀቀኝ ብሎ አይደለም። እህሳ እየወደደው እየወደደው። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም በሐዲስ አፍደሉ ሰደቃት አሉ። አፍደሉ ሰደቃት ከሰደቃዎች ሁሉ ትልቁ ሰደቃ ምንድነው? አንተ ሰደቃ ልታደርግ ነው። አንተ ሰደቃ ወአንተ ሸሒሑን ሰሒሕ፣ እየጓጓህለት አንተ ጤናማ ሆነ ታመህ አልጋ ቁራኛ ከሆንክ በኋላ ልትሞት የሆነ ቀን ሲቀር 50 ለእንትና ስጡልኝ፣ 100 ለእንትና ስጡልኝ፣ ያው አንተ ጥለህ እንደምትሄደው ስለገባህ ነው። እሱ ሳይሆን ሰሂህ አንተ በቃ ጤናማ ነህ፣ ሸሂህ ነህ። እቺ ነገር 100 ደረሰች፣ 50 ደረሰች፣ 1 ሚሊዮን ደረሰች እያልክ ስትጓጓ ከሷ ላይ አንስተህ መስጠት ያ ነው من أفضل الصدقات አሉ። አላህ ያግራል። እና እዚህም ጋር يطعمون الطعام ምግብን ያበላሉ አለ። ከምን ጋር? مع حبهم እየወደዱ አይ ሸህዋ ለሱ ስሜቱ እያላቸው እነሱ ከሚበሉት ቀንሰው ያበላሉ። ዛሬ ይገርማቸዋል ብዙ ሰው ይላሉ ዑለሞች ሲናገሩ ምግብ ከማብላት ገንዘብ መስጠት ይቀለዋል። አይደለም ነው? ስንቶቻችን ቤታችን ሰው ወስደን ምግብ እናበላለን? የትኛው ይቀላል? ዛሬ ሰው ቤት ከሚመጣ ቤት የመጣ ሁሉ የሚሰርቀን የሚሰልለን ምናምን ነው አይመስለን። ጉዳዩ ተቀያይሯል። إطعام الطعام ይላል من أفضل الأعمال ነው። በጣም ትልቅ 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 ፈድል ያለው ብዙ ሐዲሶች ያሉት ብዙ ቁርአኖች ያሉት ነው። ለሰዎች ምግብ ማብላት፣ ሰዎች ምግብ በማብላታችን የምንከስበው ነገር በጣም ብዙ ነው።
ግን ያው ጉዳዩ ሀገሩ ጊዜው ተለዋወጠብንና የተወሰነ ዑዝር አገኘን፣ እኛም የሆነ ማለት ምክንያት አገኘን። እንዲህ ሊፈጠር ይችላል፣ እንዲህ ሊፈጠር ይችላል እያልን ማለት ነው። እኛም ጥረት አድርገን አላህ ይመልስልን። ይሄ በሰዎች ማብላት ላይ ማለት ነው ትልቅ የሆነ ሰዋብ ስላለ ሚስኪንን የሚያበሉ ናቸው አለ አላህ። ሚስኪንን የሚያበሉ ما هو المسكين? ሚስኪን ማን ነው? من هو المسكين ካላችሁ ሚስኪን ይላሉ إذا اجتمع مع الفقير አሉ። ከፈቂር ጋር አንድ ላይ ከመጣ፣ ከፈቂር ጋር ፈቂር ወሚስኪን አንድ ላይ ከተጠቀሰ ይላሉ ማዕናቸው ይለያያል። ፈቂር ለብቻው ሚስኪን ለብቻው ሲመጣ ግን ሁለቱም ተመሳሳይ ትርጉም ይኖራቸዋል ይላሉ። ለዚህም ብለው ኡሱልዮች ምን ይላሉ? إذا اجتمعا اختلفا وإذا افترقا ائتلفا ይላሉ። افترقا ይላሉ። ያኒ ሲለያዩ የተለያየ ቦታ ላይ ሲመጡ ማዕናቸው አንድ አይነት ይሆናል። እንዲሁም ደግሞ አንድ ላይ ሲመጡ ደግሞ ማዕናቸው የተለያየ ይሆናል። ማዕናቸው የተለያየ ይሆናል። ለምሳሌ ቁርአን ላይ إنما الصدقات للفقراء አለና ምን አለ? والمساكين አለ። አሁን አንድ ላይ መጡ በመደዳ ማለት ነው። إنما الصدقات للفقراء فقراء ሲል ይላሉ الفقير الذي من ليس عنده شيء ምንም ነገር የሌለው ማለት ነው አሉ። እንደዚህ አንድ ላይ ሲመጣ ሚስኪን እሳ ያለው የማይበቃው ማለት ነው። አለው ግን ያለው የማይበቃው። ስለዚህ ፈቂር ይላሉ ከሚስኪን ያንሳል። እና እዚህ ጋር ሚስኪን ሲል አሁን ብቻውን ስለመጣ ማንንም ይሰበስባል እንላለን፣ ፈቂርንም ያኒ ሙራዱ ፈቂርንም ምስኪንንም አንድ ላይ ይይዛል። ሁለቱንም የሚያበሉ ናቸው አለ አላህ። ወየቲመን የቲምን የሚያበሉ ናቸው። ለዚ ማተ አቡሁ አባቱ የሞተ ልጅ ያው የቲም እንላለን። እናቱ የሞተች ልጅ ግን የቲም አንልም ይላሉ ዑለሞች። እንላለን የሚሉ ያሉ ቢሆንም ላኪን ጅምሁር አባቱ የሞተ ነው የቲም የሚባለው። የቲምን ደግሞ ሃይባ የለውም፣ ደጋፊ የለውም፣ ከላይ እንደው የሚከልለው አባት የለውም እና ይህንን ልጅ ደግሞ የሚያበሉ ናቸው አለ። ወአሲራ አሲርን የሚያበሉ ናቸው አለ። አሲር እንግዲህ አላህ ሱብሓነሁ ወተዓላ አሲርን በማለት የፈለገው ማንን ነው አሉ። አሲር ምርኮኛ ነው። ምርኮኛንም የሚያበሉ ሲባል ምርኮኛ የትኛው ነው? ይሄ ካፊር ሆኖ እኛን ሲዋጋ የነበረውን ምርኮኛ እሱን ነው? አዎ እሱን ነው አሉ እብነ አባስ። ባል እንዲያውም ሌሎች ሰሃባዎች አሲር በማለት የተፈለገው من أهل القبلة ነው፣ ከቂብላ ቤተሰቦች ከሙስሊም الذي حبس بشيء من التعذير የሆነ ቅጣት ተደርጎበት መንግስት እስር ቤት የከተተው ሙስሊም ሆኖ እሱን ነው አሲር ያሉት ሲሉ እብነ አባስ ምን አሉ? ليس عندهم أسير من المسلمين إلا من المشركين ከሙሽሪኮች እንጂ መቼ ምርኮኛ ነበረ በነቢዩ ጊዜ አሉ እብነ አባስ። መቼ ምርኮኛ ነበር? ስለዚህ የተፈለገው ምርኮኛ የሙሽሪኮችን ምርኮኛ ነው። ምርኮኛ ካፊርም ቢሆን ማብላታችን ሰዋብ እንዳለው አላህ እየነገረን ነው። እብነ ጀሪር አጠበሪ ምን አሉ? ሁለቱም ያስኬዳል አሉ። ሁለቱም ያስኬዳል። ሁለቱም አሲር ናቸው እንበል። ሁለቱንም የሙስሊሙንም ሆነ የካፊሩን ምርኮኛን ማለት በቃ በእኛ ቁጥጥር ስር የዋለን ማብላት ይሄ ሰውዬ ትልቅ አጅር ያገኝበታል፣ ጀነትን ሊያስገኝ የሚችል ነገር ነው። ረሱል ሰለላሁ ዐለይሂ ወሰለም ሚን ኡሳራ በድር የበድርን ምርኮኞች ኢክራም እንዲያደርጉ አህለል መዲናን ወአህለል ሂጅራንም አዘዋል። ተማርከው ከበድር ጦርነት መጥተው የነበሩትን ሰዎች ማለት ነው። ይሄ እንግዲህ ተመልከቱ፣ ዛሬ ሕቁቅ አልኢንሳን ትልቅ የሰው ልጅ መብት ተብሎ ይነገራል። ምርኮኞች የጦርነት ህግ ላይና መብት ላይ በብዛት የሚጠቀሱት ምርኮኞች ናቸው። ግን አላህ ሱብሓነሁ ወተዓላ ምን ያህል እንደቀደመ ተመልከቱ። በሸሪዓው ሰዎች ምርኮኛ ከሆነ በኋላ ሊያልቁት እንደሚገባ እሱን ማብላት ጀነት ከሚያስገኝ ነገር ነው። ወለው ካነ ካፊረን ካፊር እንኳን ቢሆን እሱን ማብላት እሱን ኢክራም ማድረግ ማለት ነው። በዛ ምክንያት ምን ያህል ሰዎች ሰልመዋል ምርኮኛ ሆነው ማለት ነው። ኢነማ ኑጥዒሙኩም ታዲያ እነዚህ ሰዎች ይሉ ነበር። አይ የቁሉነ ሊሃኡላ ለነዚያ ለሚያበሏቸው ሰዎች እነዚህ አቢዎቹ መጋቢዎቹ ምን ይሉ ነበር አለ።
إنما نطعمكم እኛ የምናበላችሁ لوجه الله የአላህን ፊት ፈልገን ነው፣ እንድታከብሩን፣ ነገ ስራ እንድትሰሩልን፣ የሆነ ነገር እንድታመጡ አይደለም። إنما نطعمكم የምናበላችሁ አሉ لوجه الله أي إرادة وجه الله عز وجل የአላህን ፊት ፈልገን ነው። የቅያም ቀን አላህን በጥሩ መገናኘት ፈልገን ነው። ይሄን ፈልገን ነው ይላሉ። لا نريد منكم ከእናንተ አንፈልግም፣ جزاء ولا شكورا ምንዳንም ምስጋናንም አንፈልግም። ከእናንተ ምንም ሰዋብ የለም የምትሰጡን የምታመሰግኑንም ነገር የለም ይላሉ። قال مجاهد እዚህ ጋር ሙጃሂድ ምን አሉ? ታላቁ የእብን አባስ ተማሪ ሙጃሂድ ما قالوها والله እነዚህ ሰዎች ብለውት አይደለም አለ ሙጃሂድ። إنما عرف من قلوبهم ይሄን ያወቀው አላህ ከቀልባቸው አውቆ አሉ። فأخبرنا ነገረለኛ። ለምን ترغيبا እንድንነሳሳ في الإخلاص በኢኽላስ ላይ ተርጊብ ሊያደርገን ነው እንጂ إنما نطعمكم لوجه الله ያሉት ሰዎቹ አሉ በቀልባቸው ነው እንጂ ሰው እያበላ እኔ እኮ ማበላ ለአላህ እኮ ነው፣ ከአላህ ፊት ፈልጌ ነው፣ ካንተ ምስጋናም ይሄንን ፈልጌ አይደለም። ይሄን አይሉም ሙእሚኖቹ አሉ። ይሄን ያሉት በቀልባቸው ነው። ታዲያ አላህ ያቺ ቀልባቸው ውስጥ ያለችውን ነገር አውጥቶ አንዳንድ ጊዜ እንዲህ አይነት ነገር አላህ Subhanahu Wa Ta'ala ሲር የሆኑ ነገሮችን ያወጣል። ለማን? ተርጊበን ለና እኛን ለማነሳሳት፣ እኛን ለማነሳሳት። እነዚያ ሰዎች ሱረት ያሲን ውስጥ ያሉት ሰዎች ምን አለ? ሰዎቹ ሩሱሎችን ተከተሉ ብሎ ሲመክራቸው ከሞተ በኋላ ብዙ ስቃይ አድርሰውበት ከሞተ በኋላ ምን አለ? يا ليت قومي يعلمون بما غفر لي ربي وجعلني من المكرمين አለ። ሰውየው ሞቷል እኮ። ሞቶ ያለውን ነገር መጀመሪያ በህይወት እያለ ህዝቡን መከረ። اتبعوا من لا يسألكم أجرا وهم مهتدون። አረ ምንዳ የማይጠይቋችሁ እነዚህ ሰዎች ለአላህ ብለው ነው የሚመክሯችሁ፣ ለምን አትሰሟቸውም ሲል ከረምና ሞተ። ይሄ ሰውዬ ሞቶ ከሞተ በኋላ ማለት ነው ቀብር ውስጥ ሆኖ የተናገረውን ነገር አላህ ኢክራም ካደረገው በኋላ የተናገረውን ነገር ጻፈለት አላህ። ኢብኑል ቀይም ምን አሉ? ወዐዘ ቀውመሁ መረተይን ያሉ ህዝቦቹን ሁለቴ መከራቸው አሉ። ያኒ ፊል ሐያቲ ወባዕደል መማት በህይወት እንዲሁም ከሞት በኋላ መከራቸው። ምን ብሎ ያ ለይተ ቀውሚ ያዕለሙን፣ አይ ህዝቦቼ ቢያውቁ ኖሮ በምን ቢማ ገፈረ ሊ ረቢ ወጀዐለኒ ሚነል ሙክረሚን፣ አላህ እንዴት ምሮኝ ምን አይነት ልቅና እንደሰጠኝ ቢያውቁ። ይሄን አላህ አውጥቶ ለኛ ምክር ይሆን ዘንድ ነገረ። ልክ እዚህም ጋር በሙእሚኖች ቀልብ ውስጥ የተባለውን ነገር إنما نطعمكم لوجه الله لا نريد منكم جزاء ولا شكورا። ኢኽላስ ላይ ስራን መልካም ስራን የምንሰራው ለአላህ ብቻ ብለን እንደሆነ መሆን እንዳለበት ሊያነሳሳል ሙእሚኖች ቀልብ ውስጥ ያለውን ነገር አወጣና ነገረን። እነሱ ብለውት አይደለም ማለት ነው ሙጃሂድ። ናም ኢና ነኻፉ ይላሉ እነዚያ ሰዎች ይሉ ነበር። ኢና ነኻፉ እኛ እንፈራለን፣ ሚን ረቢና ከጌታችን እኮ እንፈራለን፣ የውመን ዐቡሳ ያንን የጨፈገገ ቀን። ዐቡስ አልአቡሱ ደይቁ አሉ ሰዎች የሚጣበቡበት ፊታቸው የሚጠቁርበትን ቀን። ቀምጠሪር ጠዊል አሉ። አልቀምጠሪሩ ሁወ ጠዊል ረጅም የሆነ ቀን። ወኢነ የውመን ዕንደ ረቢከ ከአልፊ ሰነቲን ሚማ ተዑዱን አለ አላህ። የዚያን ቀን አንዱ ቀን የ1000 ዓመት ያህል ነው ርዝመቱ። ቀምጠሪር በጣም ረጅም የሆነን ቀን እንፈራዋለን ይሉ ነበር እነዚህ ሰዎች። ወልቀውሉ ሳኒ عبوسا የጨፈገገ ቀንና ቀምጠሪር አይ ሸዲድ ሸዲድ አልሀውሊ ብርቱ የሆነ ያ ቀን ጠንካራ ቀን ነው። በሰው ልጆች ላይ በጣም የሚጠነክር ቀን ነው። እንዲህ ያለን ቀን እንፈራዋለን ይሉ ነበር። ታዲያ አላህ ሲፈሩት ስለኖሩ ፈወቃሁም አላህ አላህ ጠበቃቸው። ፈወቃሁም አላሁ ሸረ ዛሊከ አልየውም የዚያን ቀን ክፋት ሸርን ጠበቃቸው። እዚያን ቀን የሚከሰተውን ክፋት ጠበቃቸው ሲጠነቀቁ ስለኖሩ አለ አላህ።
ወለቃሁም ገጠማቸው ደግሞ ነድረተን ፊ ውጁሂህም ወሱሩረን ፊ ቁሉቢህም፣ ፊታቸው በውበት ቀልባቸው በደስታ እንዲሞላ አደረገ። የሰው ልጅ ይላሉ ኢዛ ሱረ አልቀልቡ አሉ እስተናረ አልወጅሁ፣ ቀልቡ ሲደሰት ይላሉ ፊቱ ይፈካል። ቀልቡ ባዘነበት ሳቅ ብንለው አይችልም፣ ፊትህ ይብራ ብንለው አይችልም። ለዚህ ነው አላህ ምን አለ? ነድራ አለ። النضرة في الوجوه መፍካት ለፊት ነው፣ ሱሩር ደግሞ ለቀልብ ነው። ታዲያ እነዚህ ሰዎች የቅድሙን በጣም ከባድን ቀን አቡስ የሆነን ቀን በፈሩት ልክ ነው አላህ ሲፈሩት የኖሩትን ነገር ነው የመነዳቸው። በጥንቃቄው ሲጠነቀቁት የኖሩትን ነገር እሱን አመነሁም ነፃ አደረጋቸው፣ ነፃ አደረጋቸው። ይሄ አላህ ሱብሓነሁ ወተዓላ ለባሪያዎቹ የሚሰጠው አልጀዛኡ ሚን ጂንሲል አመል፣ የሚመነዳቸው ይሰሩት ከነበረው ነገር ጋር የሚመጣጠን ጀዛአን ዊፋቃ እንዳልነው በቀደም አይ ሙጣቢቅ። ወጀዛሁም መነዳቸው እነዚህን ሰዎች ቢማ ሰበሩ ቢሰበቢ ሰብሪህም ነው። በምን በሶስቱም ነገር ሲሰብሩ አሉ። ሰብር እንደምናውቀው አሰብሩ አለል አዛ አለ፣ አው አላ መቃዲሪላህ በአላህ ውሳኔዎች መሰበር፣ ሞት አለ፣ ህመም አለ፣ ውድመት አለ፣ የተለያየ ነገር በእነዚያ ላይ መሰበር አለ። ወከዛሊከ በማዕሲያ ላይ መሰበር አለ። ሰውየው ላለመወንጀል አላህን እጁን የሚይዘው አላህ ምን ይለኛል ከዚህ ይሰብራል። ወከዛሊከ በጥሩ ነገር በመልካም ነገር ላይ ደግሞ ይሰብራል። ሰላት ትሰግዳለህ፣ ሰደቃ ትሰጣለህ። እስከ መቼ ነው ማለት የለብህም። ወዕቡድ ረበክ ሐታ የእቲየከ ልየቂን፣ አላህን እስክትገናኘው ድረስ ታመልከዋለህ። ሰብር ይፈልጋል። ይሄ ሰብር ይፈልጋል። መልካምም ነገር ከመጥፎም ለመጠንቀቅ ሰብር ይፈልጋል። እና አላህ ምን አለ? ወጀዛሁም መነዳቸው ቢማ ሰበሩ በሰበሩት ነገር አለ በታገሱት ልክ መነዳቸው። ጀነተን መነዳቸው፣ ጀነተን ጀነትን መነዳቸው፣ የአትክልት ቦታ የተሞላችባትን ጀነትና ወሐሪራ አይ ተውበን ሐሪር ያማረ ልብስ መነዳቸው፣ ሐር ልብስ መነዳቸው። እንደምታውቁት የጀነት ሰዎች ልብሳቸው ሐር ነው፣ ልብሳቸው ሐር ነው እና ያንን መነዳቸው ይላል። እንግዲህ ይሄ ምንዳ ከምን እንደተገኘ በዚህ መልክ የመልካም ስራ ሰበብ እንደሆነ መልካም ስራው ለዚህ ጀዛ ሰበብ እንደሆነ አላህ Subhanahu Wa Ta'ala እንዲህ አድርጎ ነገረን። የምንጠነቀቀውንም ነገር እንደዚሁ በተጠነቀቅነው ልክ አላህ Subhanahu Wa Ta'ala መልካም ነገር እንደምናገኝ በጥንቃቄያችን አላህ Subhanahu Wa Ta'ala እንደሚጀዛን አስቀመጠልን ማለት ነው። ቀጣይ እንዲሁ በጀነት ላይ ኢንሻአላህ ሰፋ ያለ ነገር ይሰጠናል ማለት ነው። ነገ ጀዐለኒ ላሁ ወኢያኩም ሚመን የስተሚዑነ አልቀውለ ፈየተቢዑነ አሕሰነ።